እሺ ምግብ ሰርተሻል ወይስ ገና ነሽ? ስንት ጊዜ ነው የነገርኩሽ? እሱን አትስሪ አላልኩሽም ነበር? ታውቀዋለህ እንዴ? በሚገባ ነዋ። ይህ እኮ ትምህርት ቤት እያለን ከዚህ የማይባል ተማሪ ነበር። ፈጣሪ ሆይ ያ አላህ፣ ይህ ነው እጅ ከፍንጅ ማለት አገኘ ነው። አሁን በቀጥታ ፌስቡክ ላይ live ገብተን እናጋልጠዋለን። አያችሁ፣ ይህ ሃይማኖተኛ ነኝ እያለ ሲያታልለን የነበረው ሼክ ያውና በመጠጥ እየሰከረ ይገኛል። ሰውዬ ኡፍ ልታስነቅለኝ ነው። በፍጹም ከዚህ በላይ ልሸከማት አልችልም።
ከእንደዚህ አይነት ተጨቃጫቂ ባል እንግዲህ አላህ ይጠብቃችሁ ነው የምላችሁ። በጣም ከባድ ነው።
አገኘሁት። ታባቱንስ ይሄ ካፊር ሙናፊቅ ውሻ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ወደ እናንተ መጥቻለሁ። ዛሬም እንደተለመደው አሪፍ አሪፍ ቪዲዮዎች ይጠቅማችኋል ብዬ ያሰብኳቸውን ቪዲዮዎች ተርጎም አድርጌ ወደ እናንተ ይዤ መጥቻለሁ ማለት ነው። ቪዲዮዎቹ እንደምትወዷቸው ተስፋ አደርጋለሁ። ሁላችሁም ቪዲዮውን በ like share እንጀምረው። Like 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 share ማድረጋችሁን እንዳትረሱ። አሁን በቀጥታ ወደ ቪዲዮዎቹ። ውድ ተመልካቾች ወደ መጀመሪያው ቪዲዮ አልፈናል። በመጀመሪያ የምናገኘው ቪዲዮ ምንም ነገር ይሁን ሳታጣራ አታውራ፣ ወሬ አታናፍስ ይለናል። ለመሆኑ ቪዲዮ ምን አይነት ይሁን እንመልከተው።
ከመፍረድህ በፊት አስተንትን። ኦህ አላህ ይቅር ይበላቸው። በየቦታው ቆሻሻውን አልከስክሰውታል። ኦፍ የትስ ይሁን ቆሻሻ መጣያው? እዚህ አካባቢ የለም መሰል። ያ አላህ እርዳኝ። ምን ሊፈጠር ይችላል? የቢራ ጠርሙስ ይዟል። አህ ተመልከት ተመልከት፣ ሼኩን አየኸው? ኦ ይህንን ፍጹም ማመን አልችልም። የሃይማኖት ሰው ነኝ እያለ ተደብቆ በመጠጥ ሲሰክር፣ ኦህ መጠጥ እኮ ነው እየጠጣ ያለው። ፈጣሪ ሆይ ያ አላህ፣ ይህ ነው እጅ ከፍንጅ ማለት አገኘ ነው። አሁን በቀጥታ ፌስቡክ ላይ live ገብተን እናጋልጠዋለን። ግባ ግባ፣ ቶሎ በል። አሰላሙ አለይኩም ውድ ተመልካቾቻችን፣ ስቴቭ ነኝ። አያችሁ ይህ ሃይማኖተኛ ነኝ እያለ ሲያታልለን የነበረው ሼክ ያውና በመጠጥ እየሰከረ ይገኛል። አልኮል እየጠጣ ይገኛል። እጅ ከፍንጅ ተይዟል። በቃ ይህ ቪዲዮ ዝነኛ ይሆናል። በስናፕቻት፣ በዋትሳፕ፣ በኢንስታግራም በሁሉም እናሰራጨዋለን። ሰውዬ በፍጹም እስካሁን ማመን አልቻልኩም። እንሂድ።
አንድ ጊዜ ማለት ነው።
ኦ ያውና፣ ኦ በስተመጨረሻም ያውና ቆሻሻ መጠራቀሚያው አገኘሁት። አልሐምዱሊላህ። ከጥርጣሬ ብዙ ወደ ጥሜት ስለሚመራ ተጠንቀቁ።
ውድ ተመልካቾች እንግዲህ የመጀመሪያውን ቪዲዮ ተመልክተን ተመልሰን ተገናኝተናል። ከመጀመሪያው ቪዲዮ ምን ተማራችሁ? ምንም ነገር ይሁን እስከ ጥግ ድረስ አታጣሩና የዛ ፍጻሜ ምን ሊሆን ይችላል የሚለውን ነገር በራሳችሁ በአይናችሁ እስካልተመለከታችሁ ድረስ ወሬ ማናፈስ ከዛ ወደዚህ ነገራቶችን ማቀባበል ተገቢ እንዳልሆነ ነው ከቪዲዮ ተማርነው። በተለይ በዚህ ሰዓት ላይ social media ዎች ላይ የተለያዩ ወሬዎች ይቀባበላሉ ምናምን ምናምን አይደለ? ሳናጣራና በአይናችን እስካልተመለከትን ድረስ ለዛ ነገር ብይን መስጠት ወይም ደግሞ ስለዛ ነገር መናገር ራሱ ተገቢ እንዳልሆነ ሌሎችም ሰዎች በሱአ ዞን ወይም በመጥፎ ጥርጣሬ ልንጎዳ ስለምንችል መጠንቀቅ እንዳለብን ነው የሚያስተምረው ማለት ነው። ወደ ሁለተኛው ቪዲዮ በቀጥታ የምናልፍ ይሆናል። ውድ ተመልካቾች በሁለተኛ ደረጃ የምናገኘው ቪዲዮ ለቤተሰቦቻችሁ መልካም ሁኑ ይለናል። እስኪ ቪዲዮ ምን ሊሆን ይችላል እንመልከተው። ኦ አየሁ ምን ያክል ዝነኛ ቪዲዮ እንደሆነ። አዎ ሚስቱ ደወለች። Hi፣ ምን ፈለግሽ? ወደ ቤት መምጣት ባሰብኩበት ሰዓት አሳውቅሻለሁ። እሺ ምግብ ሰርተሻል ወይስ ገና ነሽ? ስንት ጊዜ ነው የነገርኩሽ? እሱን አትስሪ አላልኩሽም ነበር? ሁፍ ታውቂያለሽ፣ ግን አንቺ ማለት ለኔ ጥቅም አልባ ነሽ። ምንም ማለት አይደለሽም። አሳፋሪነትሽ ለኔ ብቻ በሆነ ጥሩ፣ ግን በመላው ቤተሰብም ጭምር ነው የምታሳቂኝ። ነገርኩሽ እኮ ዝግጁ ስሆን እመጣለሁ። አይገባሽም? አትረጅም? ቻው። ስቴቭ ምንድን ነው ሰውዬ? ኡፍ ልታስነቅለኝ ነው። በፍጹም ከዚህ በላይ ልሸከማት አልችልም። ተከታታይ አመታቶች ምን አይነት ድራማ እየሰራችብኝ እንደሆነ አላወቅም። ትርፉ ማሰቃየት ብቻ ነው። በቃኝ፣ ከቁጥጥር ውጭ ሆኗል። ይህ እኮ ተገቢ አይደለም። በፍጹም ማመን ያቃተኝ። እንዴት አንተ ሚስትህን በዚህ መንገድ ታናግራለህ? ረሱላችን ሰለላሁ ዐለይሂ ወሰለም እኔ ለቤተሰቦቼ መልካም ነኝ፣ ከእናንተ መካከል በላጫችሁ ለቤተሰቡ መልካም የሆነ ነው ብሎ አስተምሮናን እኮ። ረሱል ደግሞ ለሚስታቸው መልካም ነበሩ። ታዲያ እኮ እሷ ይሄ አይገባትም። አንተ እንደምትለው ጥፋት ሊኖርባት እኮ ይችላል። ግን አሁን አንተ ያናገርክበት መንገድስ ችግሩን የመፍቻ መንገድ ሊሆን ይችላልና? ስቴቭ፣ ረሱላችን ለሴቶቻችን መልካም፣ ትሁት፣ አዛኝ እንድንሆን አዘውናን። ስቴቭ፣ ምግብስ ቢሆን ረሱላችን ሰለላሁ ዐለይሂ ወሰለም አንድም ጊዜ ሚስቶቻቸውን ስለ ምግብ እንከን እያወጡ አላሳቅቋቸውም እኮ። ይህች እኮ ሚስትህ ናት፣ እሷም ከአላህ ዘንድ የተሰጠች አማና ናት።
ይቺ ሚስትህ የአንድ ሰው ልጅ እህት ናት። የሚፈልጋትን ቤተሰብ ይኖራታል። ዛሬ አሁን የሰራው ስራ ነገ አንዱ በልጅህ በእህትህ እንዲፈጽመው ትፈልጋለህን? ስቲቭ፣ አንተ ሙስሊም ነህ፣ ተሽለህ ተገኝ። ትክክል ነው ያልከው ነገር ሁሉ ይገባታል። እኔም ተሽዬ መገኘት ይገባኛል፣ ግን እገዛ ያስፈልገኛል። አታስብ። ደግሞስ ሁላችንም እኮ እገዛ ያስፈልገናል። ነገሮች በአንድ ጊዜ ሳይሆን በሂደት ነው የሚስተካከሉት። እርዳታ መጠየቅህ ራስህን ዝቅ እንዳደረግክ እንዳይሰማህ። አሁን ከይቅርታ ጀምረህ ለመፍትሄ በር ከፋች መሆን አለብህ። እሺ፣ ይቅርታ ጠይቃለሁ። ከእናንተም በላጩ ለቤተሰቡ መልካም የሆነ አማኝ ነው። ውድ ተመልካቾች እንግዲህ ሁለተኛው ቪዲዮ አይተን ተመልሰን ተገናኝተናል። ከእንደዚህ አይነት ተጨቃጫቂ ባል እንግዲህ አላህ ይጠብቃችሁ ነው የምላችሁ። በጣም ከባድ ነው። ለማንኛውም ቪዲዮ ግን ብዙ ትምህርት ያዘለ ነው። Like ውጭ ላይ ያለ ባህሪ ለምሳሌ ከጓደኞቻችን ጋር ምናምን best ይሆንና ቤት ላይ ከሚስቶቻችን ጋር ልክ እንደዚህ ተጨቃጫቂ ከሆነ ልናስተካክል ይገባል። በጣም ይደብራል። አነጋገር ሂደቱን አይታችሁ ከሆነ ሚስቱን ስልክ ሲያናገርበት የነበረው ሂደት በጣም ዘግናኝ ነው። ማለት እኔ እንጃ የሚከብድ ነው እና በየቤቱ ግን እንደዚህ አይነት ነገራቶች ይፈጠራሉ። በተለይ አንዳንድ ቦታዎች ላይ ከሃይማኖት እውቀት ከሸሪዓ እውቀት አንጻር ዝቅተኛ የሆኑ ከሆኑ ወንዶቹ ምናምን ሚስቶቻቸውን የማንገላታትና የመደብደብ የመምታት ነገር ሁሉ ሊፈጥሩ ይችላሉና ይሄ ነገር ተገቢ አይደለም። በሸሪዓ አይፈቀድም። በሸሪዓ ሚስትን ማንገላታት ወይንም ሚስትን በዚህ አይነት መንገድ መገለመጥ ተገቢ እንዳልሆነ ነው ከዚህ ቪዲዮ ተማሩ። እንግዲህ ወንዶች ከዚህ ቪዲዮ ትልቅ ትምህርት ተማሩ። ሚስቶቻችሁን አትገልምጡ። ሚስቶቻችሁን በዚህ መንገድ እንዳታዋርዱ። በተለይ ሰው ፊት ከባድ ነው በጣም እና ብዙ ትምህርት ያዘለ ቪዲዮ ነው። ወደ ሶስተኛው ቪዲዮ አሁን በቀጥታ የምናልፍ ይሆናል። በሶስተኛ ደረጃ የምናገኘው ቪዲዮ ውድ ተመልካቾቻችን የ keyboard አርበኛ አትሁኑ ይላል ቪዲዮ ማለት ነው። ለመሆኑ የ keyboard አርበኛ ማለት ምን ማለት ነው? እንመልከተው። የ keyboard ኡ አርበኛ። እንደነዚህ አይነት ወጣቶች በ social media በኮምፒውተሮችና በሞባይሎች keyboard ስር ብቻ አርበኛ የሆኑ ይመስላችኋል። ምናልባት ለነሱ የሚወረውሩት ቃል ጀግንነት ሲመስላቸው፣ ከሰው ተሰውረው ግን ያላቸው ማንነት ይለያል። ምን ሊያደርግ ይሆን? እስኪ እንመልከት። ተዘጋጀ። አገኘሁት። ታባቱንስ ይሄ ካፊር ሙናፊቅ ውሻ ባዶ እኮ ነው። ቆይ ሰራለታለሁ። ና እኔን ያለማን ነው? አቁም፣ ተነስ፣ ከላፕቶፕ ተነስ። እሺ፣ እሺ፣ እሺ። የ keyboard አርበኛ አትሁን። ውድ ተመልካቾቼ ሶስተኛውን ቪዲዮ ተመልክተናል። እንግዲህ የ keyboard አርበኞች እነማን እንደሆኑ ገብቷችኋል። Social media ላይ ተቀምጠው ሰውን ከሰው የሚያጋጩ፣ ሃይማኖቱን ከሃይማኖት የሚያጋጩ፣ even በሃይማኖት ውስጥ ራሱ የእርስ በርስ መከፋፈል እንዲኖር የሚያደርጉ አካላቶችም እንደሆኑ ከዚህ ቪዲዮ ተምራችኋል ብዬ አስባለሁ። የ keyboard አርበኛ መሆን የለባችሁም። ሲሆን ሲሆን ሰዎችን የሚያስታርቁ ነገራቶች፣ ሰዎችን ወደ አንድ የሚያመጣ በተለያየ ዘርፍ ላይ የተሰማራችሁ አክቲቪስቶችም ሆኑ social media የሚዲያ ባለቤቶችም ሆኑ ሰዎችን ወደ አንድ የሚያመጣ ነገር ላይ focus አድርጋችሁ ስሩ። ከዛ ውጭ ግን ሰውን መከፋፈል፣ ሰው ማጣላት ምን ማለት ያው የ keyboard አርበኝነት ያስብላልና ተጠንቀቁ። ለማንኛውም ከዚህ ቪዲዮ ብዙ ነገር ትማራላችሁ ብዬ አስባለሁ። ለምሳሌ አንዳንድ ሰዎች የ keyboard አርበኛ የሚያስብላቸው ምንድን ነው? ከፊት screen ላይ ስትመለከቷቸው የሃይማኖት ልብስ ለብሰው ምናምን ምናምን በቃ ጥሩ ሰው ይመስላሉ ምናምን አለ። ነገር ግን ቤታቸው ተቀምጠው ግን ልክ እንደዚህ ተቀምጠው ነው ሰውን ከሰው የሚያጋጩት፣ ሰውን ከሰው የሚያባሉት። እና በተሻለ አቅም የ keyboard አርበኛ በመጥፎ ነገር ላለመሆን ሞክሩ። በመልካም ነገር ችግር የለም። በመጥፎ ነገር ግን የ keyboard አርበኛ ከሆናችሁ በጣም ከባድ ነው። ምክንያቱም አላህ ሱብሓነሁ ወተዓላ ሙራቀባ ያደርጋችኋል። ከኋላ ሆኖ ያንን ነገር ስለሚከታተላችሁ ከሰው ብትሰወሩም ከአላህ ግን አትሰወሩምና ከጀርባ ሆናችሁ ሰውን ከሰው የምታጣሉ፣ ሰውን ከሰው የምታጋጩ ሰዎች take care፣ ተጠንቀቁ ለማለት ያክል ነው። አሁን በቀጥታ ወደ አራተኛው ቪዲዮ የምናልፍ ይሆናል። ውድ ተመልካቾቼ በአራተኛ ደረጃ የምናገኘው ቪዲዮ ደግሞ ባለህ ነገር አመስግን፣ በቃ አመስጋኝ ሁን። ለመሆኑ እስኪ ቪዲዮ ምን ይሆን እንመልከተው።
How you going, bro? Could be better, man.
እንዴት ነው ወንድሜ? እንደው ሀብታም ለመሆን ምን ማድረግ ነው ያለብኝ? ማለት ምን አስበህ ነው? ስማኝ ወንድሜ፣ እኔ በቀን ውስጥ ለ14 ሰዓት ያክል ነው የምሰራው፣ ለዛውም ለ100 ዶላር። ምን አላት? እኔ ይህ ነገር እየመረረኝ ነው፣ ከአቅሜ በላይ ሆኗል። ይህ ፍጹም ለእኔ አይገባኝም። አሰላሙ አለይኩም። ወአለይኩም ሰላም ወንድሜ፣ እንዴት ነህ? ሁሉ አማን? ሁሉ ሰላም ነው። የምትፈልገው ይኖራል? አይ የለም፣ አልሐምዱሊላህ ሁሉ ሙሉ ነው። ሰላሙ አለይኩም። ታውቀዋለህ እንዴ? በሚገባ ነዋ። ይህ እኮ ትምህርት ቤት እያለን ከዚህ የማይባል ተማሪ ነበር። ሰነፍ ሰነፍ። ግን አሁን እየው ላምቦርጊኒ መኪና ይዞ ሲመጣ ትቀናለህ ማለት ነው እንዴ? አንድ ተራ ሰው እኮ ነው ማለት። ይገርምሃል፣ እኔ ዩኒቨርሲቲ 6 ዓመት ስፈጋ እሱ ማለት እኮ ትምህርቱን አቋርጦ ቦዘኔ ነበር። ግን አሁን እየው ዛሬ ያለበትን ሁኔታ። እኔ የተማርኩት በከንቱ ተቀምጬ፣ እሱ ግን ያለበትን እይ።
እኔ ለማጋን መኪና፣ እሱ ደግሞ ላምቦርጊኒ። ታዲያ ይህ ፍትሐዊነት ይመስልሃል? ወላሂ እሱም ይሁን ወንድሞቹ እነማን እንደሆኑ በደንብ ነው የማውቃቸው። አላህ ግን እኔ አይወደኝም። ተው ወንድሜ እንደሱ አትበል። አረ በደንብ እላለሁ። ለማንኛውም በቀጣይ እስክንገናኝ ሰላም ሁኑ።
You know what, look, I'm gonna go, man. I've got night shift. Good to see you anyway.
ሀብታም ስለሆንክ አላህ የወደደህ አሊያም ድሃ ስለሆንክ ደግሞ አላህ የጠላህ ይምሰልህ። ይህንንስ ጥያቄ እንዴት ብለህ ትመልሰዋለህ? ሰውማ ጌታው በሞከረው ጊዜ ባከበረውና ባጣቀመውም ጊዜ ጌታ ያከበረኝ አበለጠኝ ይላል። በሞከረውና በእርሱ ላይ ሲሳዩን ባጠበበ ጊዜማ ጌታ ያሳነሰኝ ይላል።
وأما إذا ما ابتلاه فقدر عليه رزقه فيقول ربي أهانن. كلا كلا.
አላሁ አክበር፣ አላሁ አክበር። ውድ ተመልካቾቼ አራተኛውን ቪዲዮ እንደተመለከታችሁት ነው እንግዲህ በሰዎች ነገር ብዙ አትመጻደቁ። አላህ ሱብሓነሁ ወተዓላ ለየሁላችን የሚሰጠን እርዝቅ ይለያያል። ምናልባትም እንኳን አንዳንድ ሰዎች ሀብታቸውን ተመልክታችሁ ምናምን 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 ሳትጨርሱ አላህ ሱብሓነሁ ወተዓላ በዛ ሀብታቸው ሲፈትናቸው ደግሞ ትመለከታላችሁ። አንዳንድ ደግሞ በቃ እኔ ደሃ ነኝ የሚል ሰው ምናምን ተመልክታችሁ በዛ እያመሰገነ ከሀብታሙ በላይ ደስተኛ ሆኖ ትመለከቱታላችሁ። ለማንኛውም ሀብት ያለው ሁሉ ወይም ሀብታም የተባለ ሁሉ ደስተኛ ነው ብላችሁ አታስቡ። እንደዛውም ልክ ደግሞ ድሃ የተባለ ሁሉ ደግሞ የሚከፋው የሚቸገር ያን ያክል እንደምታስቡት ያክል የገጽታ ወይንም ደግሞ የቁስ ድሃ ሊመስላችሁ ይችላል። ውስጡ ደግሞ ንጹህና ሰላማዊ የሆነ ሰው ደግሞ እንዳለ በዛው ልክ ማሰብ ይገባል። እና ሁሉም ነገር ሒክማ አለው። ድሃ የሆንበት ምክንያት ሒክማ አለው። ሀብታም ስንሆን ደግሞ ሀብታም የምንሆንበት ሒክማ አለው። እና አላህ ሱብሓነሁ ወተዓላ ብቻ በሚሰጠን ነገር በተለይ በከባድ ነገር አይፈትንን። በተለይ በገንዘብ በጣም ከባድ ስለሆነ ነው። ሀብት ሰጥቶን ሊፈትነን ሁሉ ይችላል። ያን ኢማናችን ሁሉ ሊጠፋ ይችላል። እና በተሻለ አቅም እንግዲህ ዱዓ ማድረግ ያለብን አላህ ሱብሓነሁ ወተዓላ ሀብትም ሰጥቶን የምንፈልገውን ነገር ሁሉ አሟልቶልን፣ ነገር ግን በዛው ነገር ደግሞ ዲን አልኢስላም እንኻድም አላህ ያደርገን ብለን ዱዓ ማድረግ አለብን። የአራተኛው ቪዲዮ እንግዲህ መልእክት ደርሷችኋል ብዬ አስባለሁ። በጣም የሚገርም መልእክት ነው። በተለይ ዩኒቨርሲቲ አካባቢ የምትገኙ ወንድሞቼ እህቶቼ ከተመረቃችሁ በኋላ ስራ ላታገኙ ትችላላችሁ። ብዙ ብዙ ነገር ሊያጋጥማችሁ ይችላል። ብዙዎቻችንም እንደዚሁ ከጨረስን በኋላ ብዙ ነገር አጋጥሞናል። ስራ ላይ ይገኝ ይችላል ምናምን ምናምን። ነገር ግን አላህ ወደ ማማረር እንድንሄድ የሚያደርገን ሸይጣን ነው። እንዲህ እንደምታየው ተምረህ ጨርሰሃል፣ ነገር ግን ወደ ፈጣሪ እጅ ዘርግተህ ዱዓ አድርገህ አላህ ዱዓህን አልተቀበለም፣ ስለዚህ አላህ አንተን አይወድህም ማለት ነው በል ይላል ሸይጣን መጥቶ ማለት ነው። No፣ ዱዓ አድርጋችሁ ዱዓ ተቀባይነት ካላገኘ አንደኛ ዞር ብለን መመልከት ያለብን ራሳችን ነው። የሆነ ወንጀል አለ ማለት ነው። የሆነ ወንጀል ያ ዱዓ ተቀባይነት እንዳይኖረው ያገደው የሆነ ወንጀል ስላለ ዞር ብለን ራሳችን ተውበት አድርገን መመለስ አለብን። ሁለተኛ ያ ዱዓ ደግሞ አሁን ሙስተጃብ ባይሆን ነገ ከነገ ወዲያ በእርግጠኝነት እመኑ ዱዓው ሙስተጃብ ይሆናል። አንዳንድ ዱዓዎች አኺራ ላይ የምናገኛቸው ዱዓዎች አሉ። አንዳንድ ዱዓዎች ደግሞ fast ናቸው፣ ቶሎ ተቀባይነት ያገኛሉ። እና በኸይር ነገር ተፍሲር ማድረግ ያስፈልጋል። ውድ ተመልካቾች እንግዲህ ለዛሬ የነበረኝ ቪዲዮ እዚህ ጋር ጨርሳለሁኝ። ቪዲዮቹ ጥሩ መልእክት ያዘሉ እንደሆኑ ተስፋ አደርጋለሁ። እንደወዳችኋቸውም ተስፋ አደርጋለሁ። ኢንሻአላህ በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ ለዛሬ የነበረኝ ቪዲዮ እዚህ ይህን ይመስላል። ሁላችሁም ቪዲዮን like፣ share በማድረግ ሌሎችም መልእክቱን አይተው ከቪዲዮ እንዲማሩ like share ስታደርጉት ይሰራጫል። Like share ማድረጋችሁን እንዳትዘነጉ። ለዛሬ የነበረኝ ቪዲዮ እዚህ ጋር ጨርሳለሁ። በቀጣይ በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።